ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነ ጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። በዛሬው ዕለትም በኪነ ጥበቡ ዘርፍ የተሰሙ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። በቆይታችሁ አዳዲስ መረጃዎችን ሰማላችሁ። በየዕለቱም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳይረሱ። ደራሲና ሀያሲ እንዳለጌታ ከበደ ለከፍተኛ ትምህርት ወደ አሜሪካ ጉዞ ጀምሯል ተባለ። ተወዳጁ ደራሲ ይህን የትምህርት ዕድል ያገኘው ከ115 የዓለም ሀገራት ጸሐፍቶች ጋር ተወዳድሮ ሲሆን ከሀገራችንም ለእጩነት ከቀረቡ ሶስት ተፎካካሪዎቹ በብቸኝነት አሸንፎ ነው። አፍሪካን በመወከል ከኢትዮጵያ በተጨማሪ ግብፅ፣ ዚምባብዌ፣ ጋናና ቤኒን የተሳተፉ ሲሆን አንድ አንድ አሸናፊዎቻቸውን በመላክ አህጉራችንን በአምስት ደራሲያን እንድትወከል አድርገዋል። ዛሬ ማምሻውን ጉዞ የጀመረው እንዳለጌታ ቆይታውን የሚያደርገው የሥነ ጽሑፍ ከተማ ተብላ በዩኔስኮ በተመዘገበችዋ ሎዋ ግዛት ሲሆን ለዓመታት እንደሚቆይና ሙሉ ወጪውንም ዩኒቨርሲቲው እንደሚሸፍንለት ተሰምቷል። ከዚህ ቀደም ኢትዮጵያ በታሪክ እንደዚህ አይነት ዕድል አግኝታ የምታውቀው በ1947 ዓ.ም ሲሆን የወቅቱ ተመራጭ ደራሲም ደግሞ ዳኛቸው ወርቁ ነበር ቢባልም ነገሩ ግን እንዲህ ነው። ከዶክተር በድሉ ዋቅጅራ በተገኘው መረጃ መሰረት እንዳለጌታ የሄደው ለከፍተኛ ትምህርት ሳይሆን ለ3 ወራት ከተለያዩ ሀገራት የተውጣጡ ደራሲያን ልምዳቸውን እንዲለዋወጡና ስለሙያቸው እንዲነጋገሩ ነው ብለዋል። ደራሲና ሀያሲ እንዳለጌታ ከበደ 13 ረጅምና አጫጭር ልቦለድ፣ ኢልቦለድና የግጥም መጽሐፍትን አሳትሞ ለንባብ አብቅቷል። ጥናትና ምርምርን መሰረት አድርጎ ያዘጋጃቸው መጽሐፍቱ እንደተደከመባቸው የሚያስታውቁ ናቸው ተብሎ ተመስግኗል። በተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ ጽሑፎችንም ለተለያዩ የህትመት መገናኛ ብዙሃን በየወቅቱ ያጋራል። በተጨማሪም ከአዲስ አበባ ዩኒቨርሲቲ በፎክሎር ሶስተኛ ዲግሪውን ያገኘው ደራሲው አሁን ደግሞ በኢትዮጵያ ባልተለመደ መልኩ ዛጎል የተሰኘ የመጽሐፍት ባንክን መስርቷል። ይህም በራሳቸው ተነሳሽነት የንባብ አገልግሎት የሚሰጡ ግለሰቦችን መደገፍ የባንኩ መነሻ ሀሳቤ ነበር። ሆኖም በመደበኛም ይሁን በከፍተኛ የመንግስት ትምህርት ተቋማት ማጣቀሻዎችን ጨምሮ የመጽሐፍት እጥረት መኖሩን በማስተዋል ሀሳቡ ከፍ ብሏል። በዚህም መነሻ በገጠርና በከተማ በትምህርት ተቋማት ውስጥ ለሚገኙ ቤተ መጻሕፍት ድጋፍ አድርጓል። በሌላ በኩል አንጋፋው የሙዚቃ ሰው ቴዲ አፍሮ አራተኛ ልጁን ሊያገኝ እንደሆነ ተሰምቷል። በኢትዮጵያ ሙዚቃ ውስጥ ጉልህ ድርሻ ያለው ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ከባለቤቱ ተዋናይት እንዲሁም ዳይሬክተር ከሆነችው አምለሰት ሙጬ ጋር በ2004 ዓ.ም ጋብቻቸውን ካደረጉ በኋላ በ10 ዓመታት ውስጥ ሶስት ልጆችን አፍርተዋል። አሁንም አራተኛውን ልጅ በመጠባበቅ ላይ እንደሆኑ ተሰምቷል። ከአባትነት ጋር በተያያዘ የጋዜጠኛ ካሳሁን ገርማሞ ልጅ የሆነው ቴዎድሮስ ካሳሁን ልባም ያደረገኝ አባቴ ነው ይላል። ጋዜጠኛ ካሳሁን ልጁ ወደ ሙዚቃው ዓለም እንዳይገባ ካለው ጽኑ ፍላጎት የተነሳ በትምህርቱ እንዲገፋ ይረዳው ነበር። በአንድ ወቅት ጽጌሬዳ መጽሔት ላይ በሰጠው ቃል ስለ አባቱ እንዲህ ብሎ ነበር። አባቴ ልዩ አባት ነው። ለእኔ ያለው ፍቅር ሁሌም ይገርመኛል። የሁለተኛ ደረጃ ትምህርቴን ስጨርስ ኮምፒውተር ቤት አስገብቶኝ ነበር። ነገር ግን ተደብቄ የሙዚቃ ስራ እሰራ ነበር። በዚህ ዓለም የፈለግከውን መሆን ትችላለህ ይለኝ ነበር። በዚህም ምክንያት ስመኝ ትልቅ ትልቁን ነው ብሎ ነበር። ታዲያ ስለ አባቱ ተናግሮ የማይጠግበው ድምፃዊው አራተኛ ልጁን ሊያገኝ ነው። ባለቤቱ አምለሰት ሙጬም ለአንዳንድ ማህበራዊ ጉዳዮች ከተማ ውስጥ በምትዘዋወርበት ሰዓት አራተኛ ልጃቸውን እርጉዝ እንደሆነች ተመልክተናል። አምስት አልበሞችን ለአድማጮች ያደረሰው ቴዲ አፍሮ ከ7 በላይ ነጠላ ዜማዎችን ለአድማጮቹ አቅርቧል። ጎንደር ዩኒቨርሲቲ ለቴዲ አፍሮ የክብር ዶክትሬት ዲግሪ መስጠቱ ይታወሳል። ዩኒቨርሲቲው አርቲስት ቴዎድሮስ ካሳሁን በሰብአዊ፣ በማህበራዊና በኪነ ጥበብ ዘርፍ እያበረከተ ላለው ከፍተኛ አስተዋጽኦ የክብር ዶክትሬት እንደተበረከተለት ዩኒቨርሲቲው ማስታወቁ ይታወሳል። በተጨማሪም ባለቤቱ ተዋናይትና ዳይሬክተር አምለሰት ሙጬ አዲስ አበባ ውስጥ የተወለደች ሲሆን ከልጅነቷ ጀምሮ የስነ ጽሑፍ ፍላጎት እንደነበራት ትናገራለች። በኒውዮርክ የፊልም አካዳሚም የፊልም አሰራርን ተምራለች። እንደ አውሮፓውያን አቆጣጠር በ2005 ዓ.ም በቁንጅና ውድድር ሶስተኛ ስትወጣ በወቅቱ የጋዜጠኝነት ተማሪ ነበረች። 2006 በሚስ ወርልድ ውድድር ላይ የተሳተፈች ሲሆን በ2007 በሚስ ኢትዮጵያ የቁንጅና ውድድር ተሳትፋ አሸንፋለች። ከዚያም በሞዴልነት ስትሰራ ከቆየች በኋላ ወደ ፊልም ሙያ በመግባት በይበልጡኑ እውቅናን አግኝታለች። ከዩኒቲ ዩኒቨርሲቲ በጋዜጠኝነት ሙያ የተመረቀችው አምለሰት በ97 ዓ.ም በአዲስ አድማስ ጋዜጣ ላይ የስራ ላይ ልምምድ አድርጋለች። በዚህ ወቅት የጋዜጠኝነት ሙያን በተግባር እየሰራች ልምዶችን ከመቅሰሟም በላይ አዝናኝና አስገራሚ የፍቅር ወጎችን በመጻፍ በጋዜጣው ላይ ታቀርብ ነበር። ልምምዷን ካጠናቀቀች በኋላ ለሀገር ውስጥ የአማርኛ መጽሔት በሰጠችው ቃለ ምልልስ በአዲስ አድማስ ጋዜጣ የተማሪና አስተማሪ አምድ ላይ ረቂቅ በተሰኘ የብዕር ስም ስትጽፋቸው የነበሩት የፍቅር ወጎች ከስኬቶቿ አንዱ እንደሆነ ትገልጻለች። ለቴዲ አፍሮ ከሚስትነት ባሻገር በሙዚቃ ስራውና በሚያስፈልገው ሁሉ ከጎኑ በመቆም ድጋፍ እንደምታደርግለት በሙሉ ልብ ትናገራለች። ምንም እንኳን በሙዚቃ ስራው የተጠመደ ቢሆንም ባለቤቷ በቤትም ሆነ በውጭ በምትሰራ ሁሉ እንደሚደግፋትና አስተዋጽኦም ላቅ እንደሚል ትመሰክራለች። ይሄኛውን ያኛውን ብላ ሳትነጥልም የቴዲ አፍሮን የሙዚቃ ስራዎች እንደምታደንቅ በኩራት ትናገራለች። አምለሰት ከታዋቂዎቹ ሰራዊት ፍቅሬና ሰይፉ ፋንታሁን ጋር በይፈለጋል ዘውገ ድራማ ላይ እና እንዲሁም ዘውገ ዘጋቢ በሆነው የአረንጓዴ ፊልሞች ላይ በመተወን ትታወቃለች። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለተ ሰኞ ነሐሴ 16 2014 ዓ.ም የያዝነው መረጃ በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።